የፈጠረ ሁሉን የጀመረ ሁሉን
በውስጧም እንዲህ የሚል ጽሑፍ አገኘው።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሐምሌ 2 በዚህች ዕለት ግመልም በመርፌ ቀዳዳ ሾልኮ በማሳለፍና ሌሎችም እጅግ ድንቅ ድንቅ የሆኑ ተአምራትን በማድረግ አሕዛብን ያሳመነው ሐዋርያው ቅዱስ ታዲዮስ ዕረፍቱ ነው። ታዲዮስ ማለት የአምላክ ካህን ማለት ነው። ከ12ቱ ሐዋርያት አንዱ ሲሆን ግመልን በመርፌ ቀዳዳ በማሾለክ አሕዛብን ያሳመነ ሐዋርያ ነው። በበዓለ 50 ቀን አጽናኝ መንፈስ ቅዱስን ከተቀበለ በኋላ ወደ ተለያዩ አገሮች ተዘዋውሮ ወንጌልን የሰበከ ቢሆንም ሀገረ ስብከቱ ግን ሶርያ ነበር። ጌታችንም መልኩ በሚያምር ጎልማሳ አምሳል ተገልጦለት እንዳይፈራና ሁልጊዜም ከእርሱ ጋር እንደሚሆን በመንገር አጽናንቶታል። ቅዱስ ጴጥሮስ ወደ ሀገረ ስብከቱ ሊያደርሰው ወስዶት ከከተማው ዳርቻ ላይ እንዳሉ በማሳ ላይ የሚያርስ አንድ ሽማግሌ ያገኙ። ጠጋ ብለው የሚበሉት እህል እንዲሰጣቸው ጠየቁት። ሽማግሌውም እህል ከዚህ አልያዝኩም፣ ግን ከቤት ላምጣላችሁ፣ ከዚህ ከበሬዎቹ ዘንድ ተቀምጣችሁ ጠብቁኝ ብሎ ወደ ቤቱ ሄደ። ሽማግሌውም ከሄደ በኋላ እነርሱም ደግነቱን ተመልክተው ተደሰቱ። እስኪመለስም ድረስ እርሻውን እያረስንለትን ጠብቀው ተባብለው ታዲዮስ ሲያርስ ጴጥሮስ መዝራት ጀመረ። 30 ትልም መሬት አርሰው እንደጨረሱ የዘሩት እህል ዕለቱን ወዲያው በቀለ። መብቀልም ብቻ አይደለም፣ እህሉ ዕለቱን አድጎ አሽቶ አፈራ። ሽማግሌውም ሲመለስ ቅዱሳን ሐዋርያት ያደረጉትን በተመለከተ ጊዜ ደንግጦ ከእግራቸው ስር ወድቆ ሰገደላቸው። ከሰማይ የወረዳችሁ አማልክት ናችሁን? አላቸው። እነርሱም እኛ የአምላክ ባሮቹ ነን እንጂ አማልክት አይደለንም በማለት ከነገሩት በኋላ ወንጌልን ሰበኩለት። እርሱም በምትሄዱበት ሁሉ ልከተላችሁ ሲላቸው፣ እነርሱ ግን ይህን ልታደርግ አይገባም፣ ነገር ግን ቤትህን አዘጋጅልን አሉት። ሽማግሌውም ከማሳው እሸት ቆርጦ ወስዶ በሬዎቹን እየነዳ ወደ ቤቱ ወሰዳቸው። በእርሻ ወቅት እሸት ተሸክሞ ሲሄድ ያዩት የአገሩ ሰዎችም ይገረሙበት ነበር። ወሬውም የከተማው መኳንንት ዘንድ ደረሰ። ሽማግሌውንም በጠየቁት ጊዜ ከመጀመሪያው ጀምሮ የሆነውን ነገራቸው። የከተማውን መኳንንት እነኚህ አይሁድ ከሰቀሉት ከናዝሬቱ ኢየሱስ 12 ወገኖች ውስጥ ከሆኑ ወዮልን፣ እንገድላቸው ዘንድ ተዘጋጁ ተባባሉ። የተቀሩት ደግሞ አምላካቸው ኢየሱስ የሚሹትን ነገር ሁሉ እንደሚያደርግላቸው ሰምተናል። ነገር ግን ዝሙትን አጥብቀው ስለሚጠሉ አመንዝራ ሴትን በከተማው መግቢያ በር ላይ ራቁቷን እናስቀምጣትና እርሷን ባዩ ጊዜ ወደ ኋላቸው ይመለሳሉ፣ ወደ ከተማውም አይገቡም ብለው መከሩ። እንደ መከሩትም አድርገው አመንዝራ ሴት ራቁቷን አድርገው በከተማዋ መግቢያ በር ላይ አቆሟት። ሐዋርያው ታዲዮስም አመንዝሯን ሴት ራቁቷን ባያት ጊዜ ጌታዬ ኢየሱስ ክርስቶስ ሆይ፣ ወደ ከተማው ገብተን በከበረ ስምህ እስክንሰብክ ድረስ በራሷ ጸጉር አየር ላይ ይሰቅላት ዘንድ የመላእክት አለቃ ቅዱስ ሚካኤል ላክልን ብሎ ጸለየ። ያን ጊዜም ያቺ ዘማዊት ሴትም ወደ አየር ወጥታ በነፋስ አውታር ተንጠለጠለች። እርሷም የሀገሩ ሰዎች ሁሉ ወጥተው እስኪያዩዋትና እስኪደነቁ ድረስ ትጮህ ጀመር። ቅዱስ ሚካኤልም በዚች አገር ሰዎች ላይ አድሮ ልቦናቸውን ያሳወሩትን አጋንንትን ፈጃቸው። ቅዱስ ታዲዮስም ወንጌልን ሰበከላቸው። ያችንም የተሰቀለች ዘማዊ ሴት በጸሎቱ ከተሰቀለችበት አውርዶ አሳምኖ ካጠመቃት በኋላ ቤቷን የጉባኤ ቤት አደረገች። አገልጋይ ኤጲስቆጶሳትን፣ ካህናትንና ዲያቆናትን ሾመላቸው። ያቺም ሴት ዲያቆናዊት ሆና ለቤተ ክርስቲያን የምትላላክ ሆነች። ሐዋርያውም ሙታንን እያስነሳ ድውያንን እየፈወሰ ብዙ ተአምራትን እያደረገ አስተምሮ ወደ ቀናች ሃይማኖት መለሳቸው። ይህንንም ያየ ሰይጣን በቅናት ተነስቶ በአንዱ ወጣት ባለጸጋ ልብ ውስጥ አደረና መጥቶ ስለ ምጽዋት ያስተምር የነበረው ታዲዮስን አነቀው። ነገር ግን ቅዱስ ጴጥሮስ ስለ ድፍረቱ ገሰጸውና ለቀቀው። ታዲዮስም ወዲያው ጌታችን እንዳንተ ላለው ሀብታም ባለጸጋ መንግሥተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ አስተምሯል አለው። ባለጸጋውም ወጣትም ባጠገባቸው ወደሚያልፍ ግመል ነጋዴዎች እያመለከተ እስኪ የተናገርከውን አድርገህ አሳየን እያለ ተከራከረው። ታዲዮስም ባለግመሉን ጠርቶ አስቆመውና መርፌ ከሚሸጥ ሰው ዘንድ ሄዶ መርፌ ፈለገ። መርፌ የሚሸጠው ሰው ግን ታዲዮስን ሊረዳው ፈልጎ ቀዳዳው ሰፊ የሆነ መርፌ አመጣለት። ታዲዮስም እግዚአብሔር ዋጋህን ይክፈል፣ ነገር ግን በዚች ከተማ የጌታችን ክብር ይገለጽ ዘንድ ቀዳዳው ጠባብ የሆነ እንደ ማንኛውም ያለ መርፌ ስጠኝ፣ ለሚያምን ሁሉ ይቻላልና አለው።
ቀዳዳው ጠባብ የሆነውን መርፌ ያመጣለትና ታዲዮስ ወደ ጌታችን ከጸለየ በኋላ ባለ ግመሉን ጠርቶ በጌታችን ስም አንተ ከግመልህ ጋር በመርፌ ቀዳዳ ውስጥ ግባና አለፍ አለው። ነጋዴውም ከነ ግመሉ በመርፌ ቀዳዳ ውስጥ ገብቶ አለፈ። ታዲዮስም የፈጣሪያችንን የክርስቶስን ኃይል ይረዱ ዘንድ ድጋሚ እለፍ አለውና ነጋዴው አሁንም ከነግመሉ በመርፌ ቀዳዳ ውስጥ አለፈ። ለሶስተኛ ጊዜም እንዲሁ አደረገ። ሕዝቡም ይህን አይተው ከቅዱሳን ሐዋርያት አምላክ በቀር ሌላ አምላክ የለም እያሉ ጮኹ። ያ ባለጸጋ ወጣትም መጥቶ በሐዋርያው እግር ስር ወድቆ ኃጢአቴን ሁሉ ይቅር በለኝ፣ ገንዘቤንም ሁሉ ወስደ ለድሆችና ለጦም አዳሪዎች ስጥልኝ አለው። ሁሉንም ሃይማኖትን በሚገባ አስተምሮ አጠመቃቸው። ሐዋርያው ቤተ ክርስቲያን ሰርቶ ቅዳሴ ቀድሶ ለሕዝቡ ሁሉ ሥጋ ወደሙን አቀበላቸው። ከዚህ በኋላ ቅዱስ ታዲዮስ ከዚያ ከተማ ወጥቶ ወደ ሌላ አገር በመሄድ በብዙ አገሮች ወንጌልን ሰበከ። ወደ ፐርሺያም ሄዶ ሲሰብክ አረማውያን ብዙ አሰቃቂ መከራዎችን አድርሰውበት ሐምሌ 2 ቀን በሰማዕትነት አርፏል። በረከቱ ይደርብን፣ በአማላጅነቱ ይማረን። አቡነ ታዲዮስ ዘጽላልሽ። አባታቸው ካህኑ ሮማኒዮስ የደብረ ሊባኖሱ የአቡነ ተክለ ሃይማኖት አጎት ሲሆኑ እናታቸው ማርታ ይባላሉ። የትውልድ ቦታቸው ጽላልሽ ዞረሬ ነው። ሲወለዱ አምደ ብርሃን ተተክሎ የታየ ሲሆን እርሳቸውም በብርሃን ልብስ ተጠቅልለው ታይተዋል። ዕድሜያቸው ለትምህርት ሲደርስ ለሊቀ ካህናቱ ለሕይወት ብነ በጽዮን ተሰጥተው ሃይማኖትን በሚገባ ተምረዋል። አቡነ ተክለ ሃይማኖት ዳሞት ተሻግረው ሞቶሎሚን አስተምረው ካሳመኑት በኋላ አቡነ ታዲዮስን ወደ እርሳቸው እንዲመጡ ልከውባቸው ሄደው አቡነ ተክለ ሃይማኖትን እያገለገሉ 9 ዓመት ተቀመጡ። ከ9 ዓመት በኋላ ግን አቡነ ተክለ ሃይማኖት ወደ አባ በጸሎተ ሚካኤል ሲሄዱ አቡነ ታዲዮስም ወደ ጽላልሽ ተመልሰዋል። ሁለቱም ከ32 ዓመት በኋላ ተመልሰው በጽላልሽ ተገናኝተው አቡነ ተክለ ሃይማኖት ለአቡነ ታዲዮስ ማዕረገ ምንኩስናን ሰጥቷቸዋል። አቡነ ታዲዮስም በሥጋ ዕድሜ ታላቅ ቢሆንም እንደ ታናሽ ብላቴና አቡነ ተክለ ሃይማኖትን እያገለገሉ በደብረ ሊባኖስ ተቀምጠዋል። ከዚህ በኋላ አቡነ ተክለ ሃይማኖት አቡነ ታዲዮስን ወደ ጽጋጋ እንዲሄዱ ነገሯቸው። ምክንያቱም አቡነ አኖሬዎስ በዚያ ሲያስተምሩ ከሃዲያን ደብድበው አስረዋቸው ነበር። እርሳቸውም ታስረው ሳለ ወደ አቡነ ተክለ ሃይማኖት ዘንድ የሚላካቸው ሲያስቡ ቁራ መጥቶ እኔ ላክሃለሁ ቢላቸው ክፋትህ እንደ መልክ ነው ብለው እምቢ አሉት። ርግብ መጥታ እኔ ላክሃለሁ ብትላቸው መጥተህ አድነኝ ብለው በክንፏ ላይ ጽፈው ልኳት እርሷ መልእክቱን ለተክለ ሃይማኖት አድርሳ ነበር። ስለዚህም ነው አቡነ ታዲዮስን ሕዝቡን ከኃጢአት ግዞት አኖሬዎስን ከእስራት እንዲያስፈቱ የላኳቸው። አቡነ ታዲዮስም በነፋስ ሰረገላ ተጭነው መዩጥ ከተባለው አኖሬዎስን ካሰሯቸው ንጉሥ ፊት ቢደርሱ ንጉሱ በድንጋጤ መልአክ የመጣበት መስሎ ሲፈራ ከሰው ወገን መሆናቸውን ነግረው ክርስትናን አስተማሩት። ጋኔን ከእሳት ጥሎ ሲሰቃይ የሚኖርና ሊሞት የደረሰ ልጁን ቢፈውሱለት በትምህርታቸውና በታምራታቸው አምኖ ሕዝቡ ክርስትናን እንዲቀበል በአዋጅ አስነገረ። አፍጃል የሚባለው ባለጸጋ ወደ አቡነ ታዲዮስ ቀርቦ ሲማር ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል የሚለውን የወንጌል ቃል ሲሰማ ለአእምሮው ረቆበት እስቲ አድርገህ አሳየኝ አላቸው። አቡነ ታዲዮስም እናቲቱን ግመል ከነ ልጇ ቀጥሎም 28 ግመሎችን በየተራ በመርፌ ቀዳዳ እያሾለኩ አሳይተውታል። ሕዝቡ ሁሉ በእጅጉ ሲገረምና በአምላከ ታዲዮስ ስም አምናለሁ ሲል የባለጸጋው ልጅ ሙሳ ግን በምትሃት አሳይቶን ነው እንጂ የእውነት አይደለም በማለት አባቱንም እንዳያምን ይናገር ጀመር። ይህንንም ሲናገር በመጀመሪያ ያለፈችው እናቲቱ ግመል ረግጣ ገደለችው። አቡነ ታዲዮስም ንጉሱን አባቱን አፍጃልንና ሕዝቡ የሞተ እንደሚነሳ ሲያስተምሯቸው የሞተ ይነሳልን? እስኪ ይህ የሞተው ልጅ ይነሳና ሁሉ አይቶ ይመን አሏቸው። እርሳቸውም ዛሬ ተቀብሮ ይዋልና ነገ በሶስተኛው ይነሳል ብለዋቸው ተቀብሮ አለ። በማግስቱም አፍጃልን ጠርተው አልዓዛርን ከሞት ባስነሳው በኢየሱስ ክርስቶስ ስም ልጄ ሆይ ና ውጣ ብለህ ከልጅህ መቃብር ላይ አኑረው ብለው ዘንጋቸውን ሰጡት። ሄዶም እንዳሉት ቢያደርግ ልጁ አፈፍ ብሎ ተነስቷል። ይህንን ያዩ የሀገር ሰዎች ሁሉ አምነው ተጠምቀዋል። እሳቸውም 12 አብያተ ክርስቲያናትን አሳንጸው ሞቶ የተነሳውን ሙሳን ሙሴ ብለው ሰይመው አስተምረው ሊቀ ካህናት አድርገው ሾመውት አቡነ አኖሬዎስን ይዘው ወደ ጽላልሽ ዞረሬ ተመልሰዋል። አቡነ ተክለ ሃይማኖት ካረፉ በኋላ አባ ያዕቆብ የተባሉ ጳጳስ ከግብፅ መጡ። የአቡነ ታዲዮስን ዜና ሲሰሙ ተደስተው ከአቡነ ፊልጶስ ጋር ሆነው አስጠርተዋቸው የአባታችሁን ዜና ገድል ንገሩኝ አሏቸው። አቡነ ታዲዮስም ጨዋታው በአስተርጓሚ አይሰምርም ብለው ወደ ጌታችን ቢጸልዩ የጳጳሱ ቋንቋ ለታዲዮስ፣ የታዲዮስ ቋንቋ ለጳጳሱ ተገልጦላቸው የመሸ የነጋ ሳይመስላቸው 40 ጾምን ሲጨዋወቱ ቆይተዋል። ከዚህ በኋላ ጳጳሱ ከንጉሱ ተማክረው ሊቀ ካህናት ዘጽላልሽ ብለው ሾመዋቸዋል።
በነግህና በሰርክ ቤተ ክርስቲያንን እያገለገሉ ቀን ወንጌልን እየሰበኩ ሌሊት ከባህር ገብተው ሲጸልዩ እያደሩ በታላቅ ተጋድሎ እየኖሩ ሳለ ከ10 ዓመት በኋላ ሰይጣን በንጉሱ በአምደ ጽዮን ፍቅረ ዝሙት አሳድሮበት በክፉዎችም ምክር አታሎ የአባቱን ቅምጥ አገባ። አቡነ ታዲዮስም ይህን ሲሰሙ እንደ ነቢዩ ኤልያስና እንደ መጥምቁ ዮሐንስ በቀጥታ ሄደው ንጉሱን ገስጸው አወገዙት። ገስጸውና አውግዘው አቡነ ማትያስን አስከትሎ ሲመለሱ ቅምጧ የንጉሱ ሚስት በፈረስ ተከትላ ደርሳ የኋሊት አሳስራ ዛሬ ማርያም ገዳም ከሚባለው ቦታ ፊት ለፊት ካለው ትልቅ ገደል ውስጥ ሁለቱንም ጣለቻቸውና ጥር 29 ቀን በሰማዕትነት አረፉ። በሰማዕትነት አርፈው ደማቸው ከፈሰሰበት ከገደሉ ስር በፈለቀው ጠበላቸው ታዲዮስ ወማትያስ እያለ ሶስት ጊዜ ብቅ ጥልቅ እያለ የተጠመቀ ሰው እንደ 40 ቀን ሕፃን እንደሚሆን ጌታችን ቃል ኪዳን ሰጥቷቸዋል። ይህ ሰማዕትነት በተቀበሉበት አካባቢ የተሰራው ቤተ ክርስቲያናቸው በጠላት ወረራ ጊዜ ፈርሶ ቦታው ጠፍ ሆኖ የኖረ ቢሆንም የአካባቢው ሕዝብ ቦታው ከልሎ በክብር ሲጠብቀው ስለኖረ ፈቃደ እግዚአብሔር ሆኖ የአቡነ ታዲዮስ ታቦታቸው በ2005 ዓ.ም ከኢቲሳ ተክለ ሃይማኖት ገዳም ወጥቶ ጻድቁ ሰማዕትነት በተቀበሉበት አካባቢ በተሰራው መቃኞ ቤተ ክርስቲያናቸው ቤተ ክርስቲያኑም ከኢቲሳ በእግር የአንድ ሰዓት ተኩል ርቀት ላይ ይገኛል። የአባቶቻችን የቅዱሳኑ ረድኤት በረከት አይለየን፣ አሜን።